መንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተከበራችሁ የአያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆችና አክባሪዎች እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2015 ዓመተ ምህረት ተዘጋጅቶ ወደ እናንተ የሚቀርብላችሁ መንፈሳዊ ጭውውት መርሃ ግብራችን ነው። ርዕስ የህይወት መንገድ ክፍል 37 እነሆ። አዘጋጅ እህታችን ሰርካለም ወለተ ስላሴ፣ ተዋናያን ያሬድ እንደ አበበ፣ አያል እንደ ትዕግስት፣ ዘውድነሽ እንደ ናርዶስ፣ አፍሪካን እንደ ድላዊት፣ ኮከብ እንደ ወይንሸት፣ አስረስ እንደ መንገሻ፣ መቅደስ እንደ ሀና፣ ኮከብ እንደ እናት አረጉ፣ አስማረ እንደ አባት ተሰማ፣ ኤደን እንደ አዝመራ፣ አባይ እንደ መዓዛ፣ ዘበነ እንደ ሸህ አብደላ በመሆን ነው። የህይወት መንገድ ክፍል 37 እነሆ። እስከ ፕሮግራም ፍጻሜ ትከታተሉን ዘንድ በትህትና እንጠይቃለን። የህይወት መንገድ።
ወደ እግዚአብሔር አብ የምንደርስበት፣ አንድያ ልጁ የምናምንበት የሕይወት መንገድ እርሱ ብቻ ነው። የባሕርይ አምላክ ብለን ስናምነው እውነት ነው፣ አዎ እውነት ነው፣ ሕይወት ነው፣ በእርግጥ ሕይወት ነው። መንገድ
ትዕግስት ጠፋች እኮ፣ ስደውልላትም ስልኳ busy ነው የሚለኝ። እፍ ማንን ልጠይቅ እንዴ? ቆይ ለምን ናርዶስ ደውዬ አልጠይቃትም? ተደዋውለው ይሆናል እኮ። ቆይማ ልደውል ናርዶስ ጋር። ናርዶስ።
ብቻዬን ነኝ ብዬ አላውቅም፣ ያመንኩትን እኔ አልለቅም። እግዚአብሔር ነው ጠባቂ መነሻዬ።
አይ ወይንሸት እንደ ኢትዮጵያ ውሃና መብራት ቦግልም እያለች ትመጣለች። ላንሳላት። አሎ።
Hi ናርድዬ፣ ሰላም ነው? እንዴት ነሽ? ተጠፋፋን አይደል? እኔ ምልሽ ናርድዬ፣ ጓደኛሽ ትዕግስትስ እንዴት ናት? ደህና ናት አይደል? ተደዋውላችሁ ነበር እንደ ይሄን 2 ቀን?
እግዚአብሔር ይመስገን ደህና ነኝ። ትጅዬም ደህና ናት። አዎ ጠዋት ላይ ተገናኝተን ነበር። ምን ነው በሰላም ነው? የሰማሽው ነገር አለ እንዴ? በጥያቄ አጣደፍሽኝ እኮ።
አይ አይ ናርዴ፣ አዎ በሰላም ነው። ግን ምን መሰለሽ ናርዴ፣ ባለፈው እኮ
እ ባለፈው ምንም አልገባኝም። ምን ለማለት እንደፈለግሽ ወይንሸት?
መሰለሽ ናርድዬ፣ ባለፈው እኮ ትዕግስት ጋር ደውዬ እንደ ድንገት እያወራን እያለ በፌስቡክ የሆነ ዜና ሰምተን ስታለቅስ ነበር እህቴ እያለች እና መልሼ ስደውልላትም አንዴ አታነሳም፣ ከዛ ደግሞ busy ይለኛል። ምን ሆና ነው? እህቷስ ደህና ናት?
እግዚአብሔር ይመስገን ደህና ናት። አይ ወይን እርግጠኛ ነኝ አንቺ ነሽ ደውለሽ እንዲህ አይነት ዜና ሰማሁ እኮ ብለሻት የሚሆነው።
አዎ እኔ ነኝ፣ ግን እህቷ መንገድ ላይ እንዳለች አላወቅኩም ነበር። እስኪ አሁን አገናኘኝ ከቻልሽ።
እሺ አገናኝሻለሁ፣ ግን አሁን ወደ ስራ ልገባ ስለሆነ ነገ አገናኝሻለሁ። ቻው፣ ደህና ሆኚ። ሆይ ሰው ሁላ ለውሸትና ለወሬ የሚቀድመው የለም። አሁን ከትዕግስትና ከእኔ አልቀርባትም ነበር። ለምን መጀመሪያ ወደ እኔ አልደወለችም? ከእሷ ጋር ደውላ ከምትቀላመድ ወሬኛ። ወይ ጉድ ትገርማለች። ሆይ።
ውይ እንዲያው እኔ ነገር አረጉም መጣው ስራ አግዝሻለሁ ብያት በያው ጠፋሁኝ። እስኪ አሁን ልሂድና አንዳንድ ስራ ላግዛትኝ። እስካሁን እንኳ ጨርሰ ይሆናል። ባይሆን እስኪ እንግዲህ አቀበልላታለሁ። እስኪ ልሂድ አሁን።
አረጉ አረጉ አለሽ?
ወዬ መጣሽ እንዴ ብርሃን? ግቢ አረፍ በይ።
አረ የምን ማረፍ ነው? አንቺማ ልገዝሽ። እንጀራውን ጋግረሽ ጨረሽ እንዴ? በይ እኔ ወጡን እሰራለሁ።
መልካም እሺ፣ እኔ ቤቱን ላዘጋጅ። አሁን ይመጣሉ እንግዶቹ። ጎረቤቶቻችንንም ልጥራ እንዳይቀሩ ኋላ እንዳይቀየሙን ደግሞ።
አዎ ጥሩ ብለሻል። የተወሰኑትን ጥሪ፣ በዚህ ቅርብ ቅርብ ያሉትን ጥሪያቸው። ነይ ማነሽ የኔ ልጅ እንጨት አቀብኝ እስኪደርሱ። ውይ አረጉ እንግዶቹ መጡ። ነይ የእግር ውሃ አዘጋጂ። እንኳን ደህና መጣችሁ ሸሃችን። ይግቡ ወደ ቤት፣ ኑ ኑ ግቡ ወደ ቤት ግቡ።
አልሐምዱሊላህ እንኳን ደህና ቆያችሁኝ። እሺ እንገባለን። አላህ ያክብርልን የእኔ ልጅ።
ሼህ አብደላ አረፍ በሉ ከሱ ከመደቡና እግሮትን ይታጠቡ።
አይ የኔ ልጅ አሁን ነው የታጠብኩት፣ አትድከሚ።
ኧረ የማይሆነውን በሉ ታጠቡ። አምጪ አረጉ አስታጥቢያቸው።
አይ አሁን እኮ ታጥቤ ነበር። እሺ በቃ ልጄ አላህ ይባርካችሁ።
አሜን አሜን። የኔ አባት።
ሰላም እንዴት ዋላችሁ ውድ ማህበርተኞቼ?
እግዚአብሔር ይመስገን እህታችን።
እግዚአብሔር ይመስገን። መጣችሁ እንዴ? ቅድም ኑርላችሁ እኮ መዝሙር እየተዘመረ ስለነበረ መዝሙሩ ይለቅ ብዬ ዝም አልኩ። በሉን አሁንም ወደ ሌላ ጉዳይ ሳትገቡ ባለፈው ካቆማችሁበት ቀጥሉ።
እሺ መልካም። ምን ላይ ነበር ያቆምነው? የእኔ ነገር አይን ነገር ነው። የተማርነውን አዙራችሁ ብትጠይቁኝ ቶሎ ነው የምረሳው።
እኔ ላስታውሳችሁ፣ በልቦናና በሕይወቱ ስር ሰዶ ያለውን ፍቅር ፍጹም ፍቅር ማለት ነው። ስለሆነ በግልጽ ገልጾልናል። ፍቅረ እግዚአብሔር፣ ፍቅረ ክርስቶስ ስንል ምን ማለታችን እንደሆነ በትክክል መረዳት ያስፈልገናል ብላችሁ ነው ያቆማችሁት።
ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን እህታችን። በጣም ጥሩ። እሺ እኔ ልጀምር። ፍቅረ እግዚአብሔር ፍቅረ ክርስቶስ ስንል ምን ማለታችን እንደሆነ በትክክል መረዳት ያስፈልገናል። በስመ ፍቅር ለእግዚአብሔርና ለሰው የምናሳየው ፍቅር አንድ አይደለም። ፍቅረ እግዚአብሔር ፍቅረ ቢጽ ወይም ከባልንጀራ ፍቅር በአይነትም በይዘትም በደረጃም ይለያያል።
ሰው ባልንጀራውን እንደራሱ እንዲወደውም ታዟል። ስለዚህም እኔ ባልንጀራዬን መውደዴን የምገልጸው ለእኔ የሚያስፈልገኝን ለእርሱም ያስፈልገዋል በማለት ለእርሱ የሚያስፈልገውን በሙሉ በማድረግ ነው። እንደኔ ይርበዋል፣ ይጠማዋል በማለት የተራበውን ባልንጀራዬን በመመገብ እውነተኛ ፍቅሬን በተግባር እገልጽለታለሁ።
ለእግዚአብሔር የምናሳየው ፍቅር ግን ከዚህ የላቀና ከዚህ የተለየ ነው። እግዚአብሔርን የምንወደው ፈጣሪያችንና ገዣችንን አዳኛችንና ጠባቂያችን እንደሆነ በማመን ነው። ስለዚህ እግዚአብሔርን በፍጹም ልብ መውደድ ማለት የእርሱን አምላክነትና አዳኝነት አውቆ እርሱን ብቻ ማምለክና ለእርሱ መገዛት፣ እርሱን ማክበርና መፍራት፣ ትእዛዙንና ፍቃዱን ሁሉ መፈጸም፣ እስከ መጨረሻውም በታማኝነት ማገልገል ማለት ነው።
እግዚአብሔርን መውደድ እነዚህን ሁሉ ያካትታል። ደረጃውም ከፍቅረ ቢጽ ወይም ወዳጅን ባልንጀራን ከመውደድ እጅግ የበለጠ ነው። ባልንጀራችንን የምንወደው ከራሳችን ጋር አስተካክለን ነው። እግዚአብሔርን የምንወደው ግን ከራሳችንና ከባልንጀራችን በአጠቃላይ ከሁሉም በላይ ነው።
እግዚአብሔርን ከሁሉም በላይ በፍጹም ፍቅር እንድንወደው የሚያደርገን በልጁ በጌታችን በመድኃኒታችን ኢየሱስ ክርስቶስ በተግባር የተገለጠው የፍቅር ስራው እንደሆነ መርሳትና መዘንጋት የለብንም። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል እንዳለ ቅዱስ ዮሐንስ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 16 ላይ።
በሐዲስ ኪዳን እግዚአብሔርን በፍጹም ልብ ልንወደው የምንችለውና የሚገባን በክርስቶስ ፍቅር የምንኖርበት ጊዜ ነው። የዮሐንስ ወንጌል ምዕራፍ 15።
ስለዚህ ይህንን ታላቅና ጥልቅ ፍቅር ቸል ሳንል በልቦናችን ውስጥ ለዘላለም እንዲኖር ማድረግ ይገባል። በመንፈስ ቅዱስ በልቦናችን የፈሰሰው ፍቅሩ የተስፋችን ማስረጃ መሆኑን አውቀን እንደ ቀላል ነገር በመቁጠር ሳንዘናጋ በክብር ጠብቀን እንያዘው። ወደ ሮሜ ሰዎች ምዕራፍ 5 ከቁጥር 5።
ይህን የእግዚአብሔርን ፍቅር ሳንረሳ እንድንጠብቀው ምን ምልክት ወይም ምን መታሰቢያ እናደርግለት? የጥንት እስራኤላውያን ለአንድ አምላክ የሚገባውን የፍቅር ትእዛዝ ለመጠበቅ ብዙ ጥረትም እንደሚያደርጉ የሚከተለው መመሪያ ታዟቸዋል። እኔም ዛሬ አንተን የማዘው ይህንን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክትም አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብም ይሁንልህ፣ በቤትህም መቃኖች በደጃፍህም በሮች ላይ ጻፈው ተብሏል። ኦሪት ዘዳግም ምዕራፍ 6 ከቁጥር 6 እስከ 9።
በጌታ ዘመን የነበሩ ፈሪሳውያን ይህን ምልክት ለውዳሴ ከንቱ ስለተጠቀሙበት ተወቅሰዋል። ማቴዎስ ምዕራፍ 23 ቁጥር 5 ላይ፣ ዘጸአት ምዕራፍ 13 ቁጥር 9 ላይ፣ ዘኍልቍ ምዕራፍ 15 ቁጥር 38 ላይ። ዛሬም እኛ የእግዚአብሔርና የክርስቶስን ፍቅር ለማሰብና ለማስታወስ የምንጠቀምባቸው ምልክቶች የራሳችንና የሌሎችንም ክርስቲያናዊ ሕይወት የሚያንጹ እንጂ የሚያፈርሱ እንጠንቀቅ።
ይህንንም ስንል ምልክት ማድረግ አይጠቅመንም ማለታችን አይደለም። ይልቁንም በዛሬው የመሳሳትና የመታለል፣ የመዘንጋትና ስለ ኑሮ የማሰብና የመጨነቅ ነገር በበዛበት ዓለም የምንኖር ክርስቲያኖች የእግዚአብሔር ፍቅር ከልቦናችን እንዳይጠፋና ፈጽሞ እንዳንረሳው በልዩ ልዩ መንገድና ምልክት ማስታወሻ እንዲኖረን ያስፈልጋል።
በቤታችን ግድግዳ ላይ የቃለ እግዚአብሔር ጥቅሶችና ስዕሎች በማድረግ ቅዱሳት መጻሕፍትን በማንበብና ከቤተሰብና ከጓደኞች ጋር መወያየት ይጠቅማል። በተለይም የእግዚአብሔርን ፍቅርና ውለታውን የምናስብበትና ለእርሱ ምስጋና የምናቀርብበት በየዕለቱ የጸሎት ጊዜ እንዲኖረን ማድረግ አማራጭ የሌለው መንገድ ነው።
ዘወትር ለእግዚአብሔር ምስጋናን መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ ለእርሱ ለክርስቶስ እናቅርብለት። ከዚህም ጋር መልካም ማድረግን ለሌሎችም ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና ተብሏል። ወደ ዕብራውያን ሰዎች ምዕራፍ 13 ከቁጥር 15።
ወይኔ አዝመራዬ እንዴት እንደራበኝ ልነግርሽ አልችልም። የምር እንዴ የሆነ ነገር መብላት አለብን።
ልነግርሽ አልችልም ታያለሽ እየነገርሽኝ። እባክሽን የምርቦኛል። ደላሎችን እንጠይቃቸው ደግሞ ማለት ነው። ስልክ ስጡ እንበላቸውና እንደውል።
ልክ ነሽ አዝመራዬ፣ መደወልም አለብን። ነይ ነይ፣ እዛ እግሩን ዘርግቶ ቅጠል የሚያኝከውን ሰውዬን ጠይቀው። ቆይ ስልኩን ቢሰጠን። ወይ አዝመራዬ፣ በስመ አብ ጥርሱ ምን ይመስላል? አይተሽዋል?
አር በፈጠረሽ ማዕዘይ እንዲህ ዝም በይ አፍሽን ዝጊ እንዳይሰማሽ። ሆሆይ ደግሞ በገዛ ጥርሱ ምን አገባሽ? እንኳንም ቅጠል አይደለም ቀርቶ ድንጋይስ ቢያኝክ ምን አገባን እኛ።
በማርያም ሥጋ የተገለጠው ወልድን ስናቅ ነው አብን ያወቅነው። አብ በእርሱ እንዳለ እርሱም በአብ አለ። በኃይል በስልጣን የተካከለ እውነት ነው፣ አዎ እውነት ነው። መንገድ ነው፣ አዎ መንገድ ነው።
ክቡራን አድማጮቻችን እስካሁን ስትከታተሉት የነበረው በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2015 ዓመተ ምህረት ተዘጋጅቶ ወደ እናንተ የቀረበላችሁን መንፈሳዊ ጭውውት የህይወት መንገድ የተሰኘውን ክፍል 37 ነበር።
ክፍል 38 ይቀጥላል። ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስላዳመጣችሁን በኃያሉ በልዑል እግዚአብሔር ስም በእናቱ በእናታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። በቀጣይ ክፍል በክፍል 38 እስከምንገናኝ ቸር ሰንብቱልን። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ፈቅዶ ቢወስን